ምክንያቱ ተፈጥሯዊ ነው ይላሉ ባለሙያዎቹ። እንደ ኢትዮጵያ ባሉ ሀገራት ላይ አሁን አሁን በሰፊው መታየትም ጀምሯል። እንደ ወይዘሮ መቢያ ሁሴን ጠንካራ እናቶች ገና ከመጀመሪያው አንስቶ ከማህበረሰብ አመለካከት ጋር ግጥሚያም ይያያዛሉ።
ስትወለድ ያው በጣም ደንግጬ ነበር። እኔ ቤት ውስጥ ማለት ታጥፋብኝ እና ሰብር አላረኩ እኔ ማለት ነው። ግን በቃ ቤት ያው በተወለደች በወር ነው መከታተል የጀመርኩላት። ሰው ሁሉም በባልዚ ይመለሳል፣ ፀሐይ አውጫት፣ ጥቁር አንበሳ ሌላ ቦታ ከሄደች እኮ አድንልሽም ልጇ ወይ እግሯን ይቆረጣል ምናምን እያሉኝ ነበር። እኔ ደግሞ እስኪ ተስፋ አላረግም ብዬ ሄድኩ ወደ መሳለሚያ። ስሄድ አዩዋት፣ refer ጣፉልኝ።
ፈራ ተባ እያሉም ቢሆን ወይዘሮ መቢያ ሕፃን አፊዛን ይዘው ወደ ሕክምና ይመጣሉ። ከዚያስ ምን ተመለከቱ?
አመጣ ጥቁር አንበሳ ስመጣ በቃ ከኔ ልጅ የባሰ አገኘሁ እኔ ማለት ነው። የባሰ እና እግሯቸው ወደ ላይ ታጠፈ ምናምን እና ባለቤቴም ነበረ። አሁን እነዚህ ልጆች ስታይ አሁን ሰብል አላረግሽም ምናምን አረኩ፣ በቃ አሁን ደህና ነኝ ምናምን። በጣም ነው የማለቅሰው፣ ምግብ ራሱ አልበላ።
የቆልማማ እግር ወይም ክለፉት በእግር ላይ የሚከሰት የአፈጣጠር ችግር ነው። በሕይወት ከሚወለዱ 800 ሕጻናት አንዱ ከዚህ ጉዳት ጋር ይወለዳል። በዓመት 200 ሺህ ሕጻናት በዓለም አቀፍ ደረጃም እንዲሁም በሀገራችን ኢትዮጵያ ደግሞ 5000 ሕጻናት።
በዋነኛነት እግርን ህጻናት ወደ ታች እንደዚሁም ደግሞ ወደ ውስጥ ዞሮ እንዲወለድ የሚያደርግ የአፈጣጠር ችግር ነው ማለት ነው። ይህ የአፈጣጠር ችግር እናቶች በወሊድ ወቅት ይህ ችግር እንዳይከሰት ማድረግ የሚችሉበት ሁኔታ አይደለም።
ይህ የቆልማማ እግር ሕክምና ካልተገኘለት ወይንም ቤተሰብ ለሕፃኑ ወደ ተገቢ ቦታ ሕክምና እንዲያገኝ ማድረግ ካልቻለ ሕፃኑ ባደገ ጊዜ ከአካል ጉዳተኝነት ጋር ይኖራል ማለት ነው።
በመላ ኢትዮጵያም እስካሁን ከ19 ሺህ በላይ ሕጻናት ሕክምናውን ያገኙ ሲሆን በ48 ጠቅላላ ሆስፒታሎችም ሕክምናው በነፃ እየተሰጠ ነው የሚገኘው።
ይህ ሕክምና እየሰጠን ያለ ነው በነፃ መሆኑ ነው። እዚህ ሕክምና በሚሰጡባቸው 46፣ 58፣ 60፣ 70 በሚሆኑበት ጊዜ ሕክምናው የሚሰጠው በየትኛውም ክልል በየትኛውም የከተማ አስተዳደር በነፃ ነው ማለት ነው።
ከ6 እስከ 8 ሳምንት የሚወስድ ነው ሂደቱ። ህፃኑ ሕክምናውን ከጀመረ በኋላ በየሳምንቱ በጄሶ ሊቀየር የሚችል የጄሶ ሕክምና እስከ 8 ሳምንት የሚወስድ ነው ማለት ነው። ሁለተኛው የሕክምና ሂደት ደግሞ የተስተካከለውን እግር የማስጠበቅ የምንለው የሕክምና ደረጃ ነው።
ወር ከ15 ቀን ጄሶ አሰሯት። ከዛ በኋላ ደግሞ እግሯም ደግሞ የሆነ ኦፕሬሽን ተደረገች ከኋላዋ ማለት ነው። ከዛ ወደ ጫማ ቀጠለች፣ ወደ ጫማ ቀጠለች። አልሐምዱሊላህ ይኸው ለዚህ በቃችልኝ።
በባህሪው ይሄ የዞረ እግር ከዳነም በኋላ እንደገና የመመለስ አዝማሚያዎች ይኖሩታል። ስለዚህ ራሱን የቻለ ለዚህ የሕክምና አገልግሎት ታስቦ የተዘጋጀ የጫማ ድጋፍ አለ ማለት ነው።
ዛሬ ቤተሰቦች ልብ ልትሉ ይገባል ይላሉ ወይዘሮ መቢያ ሁሴን። ከዓመታት በፊት በአካባቢው ማህበረሰብ ዘንድ የደረሰባቸው መገለል እያስታወሱ ትላንት ኃላፊነት በመውሰዴና የሕክምና ባለሙያዎችን በመስማቴ ዛሬ ልጄ ጤናማና ደስተኛ ሆና ማየት ችያለሁ ይላሉ።
አድንም ለምን እንደምትመላለሹ እቺ ልጅ ወይ መጀመሪያ እግሯ ትቆረጣለች አሉ። አትቆረጥም፣ ትድናለች። እኔ አሳይቶኛል ዶክተሮቹ፣ ትምህርት ተሰጥቶኛል አልኳቸው። ትምህርት ተሰጥቶኛል፣ ምንም ትቆረጥብኝ ነገር የለም። ትምህርት ብዙ ትምህርት አግኝቻለሁ። እንደውም ቤታችሁ የምትደብቁ እናት ወላጅ ውሰዱ ጥቁር አንበሳ፣ ጥቁር አንበሳ ይዳናል። እንዴት ነው የምትቆረጡ ነው የምላቸው ነበር። የወላጅ ብዙ ወላጅ ትምህርት የሰጠው ነገር አለ። አሁን ክፍለ ሀገር እኔ ወደ ደቡብ ነኝ እና ክፍለ ሀገር አሁን የደበቁ ይኖራሉ በየቤታቸው፣ ግን ውሰዷት ልጄ ራሱ እንደዚህ ሆና የዳነችልኝ።
አሁንም እናቶች ይህ ችግር ሲያጋጥማቸው ልጆቻቸው ላይ ወደ ተለያየ ቦታ ወደ ሕክምና ተቋም ከማምጣት ይልቅ የባህላዊውን መንገድ የመፈለግ እንደገና ሌላ መንገድ የመምረጥ አልፎ አልፎም አንዳንዴ ደግሞ ቤት የማስቀመጥም ነገር አለ። በቃ ይሄ አይድንም፣ ፈጣሪ ተቆጥቶናል እና ምንም ማድረግ አንችልም የሚል አመለካከት አለ።
ችግሩ የአመለካከት ነውና በርካታ የዓለማችን ሀገራት ኢትዮጵያን ጨምሮ በየዓመቱ እባካችሁ ሕጻናቱን የወደፊት ኑሮ አናጨልም እያሉ በግንቦት ወር መጨረሻም ያስቡታል።